Newsme Bizrat.
Ho, ho, ho!
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦችና አድማጭ ተመልካቾቻችን እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። ከያላችሁበት ቦታ ሰላም መልካሙን ተመኝቼላችኋለሁ። በአሁኑ ሰዓት አንድ የደረሰኝ ሰበር ዜና፣ ሰበር መረጃ አለ። መጀመሪያ መግቢያው ላይ እንዳያችሁት ሰበር ቪዲዮ ነው። በኤርታሌ በከባድ ሁኔታና እጅግ ከፍተኛ የተባለ እሳተ ገሞራ እየተነሳ ወይንም ደግሞ እየፈነዳ እንደሆን የሚያትት መረጃ ነው ከእጄ የተገኘው። መጀመሪያ አካባቢ እንግዲህ ተንቀሳቃሽ ቪዲዮ አሁን የደረሰኝ ቪዲዮ ነው። ከዚህ በኋላ ያሉት ቪዲዮዎች ግን I mean ፎቶዎቹ የቆዩ ፎቶዎች ናቸው። ይሄን እንድትገነዘቡልኝ እፈልጋለሁ። ሙሉ መረጃና እንዲሁም ደግሞ ለአካባቢው ማህበረሰቦች የተላለፈ መልእክት አለ። ጉዳዩን አስመልክቶ እጅግ በጣም ከፍተኛ እንደሆነና ለከፍተኛ ስጋት የሚዳረግ፣ በተለይ ደግሞ የአካባቢው ሰዎችን በተመለከተ ከፍተኛ ጥንቃቄ እንዲደረግ ነው እየተሰራጩ ያሉ መረጃዎች የሚያመለክቱት። እሳተ ገሞራው እየፈነዳ እንደፈነዳ መረጃ ደርሶናል። ከዚህ በፊት ያልነበረ እጅግ በጣም ከፍተኛ አቧራ እየወጣ እንደሆነም ሰመራ ዩኒቨርሲቲ መግለጹ ነው የተነገረው። በአፋር ክልል የኤርታሌ እሳተ ገሞራ እየፈነዳ መሆኑን ሰመራ ዩኒቨርሲቲ አንድ የዘርፉ ባለሙያ ለቲክቫህ ኢትዮጵያ መግለጻቸው ነው የተሰማ። የሰመራ ዩኒቨርሲቲ የጂኦሎጂ ትምህርት ክፍል መምህርና ተመራማሪ ኖራ ያኒሚኦ በሰጡት ገለጻም እሳተ ገሞራው መፈንዳቱን ከአካባቢው ማህበረሰብ ማረጋገጣቸውን ገልጸው ለነዋሪዎቹ የጥንቃቄ መልእክት ማስተላለፋቸው ነው የተዘገበ። አክለውም እሳተ ገሞራው እንደፈነዳ መረጃ ደርሶናል፣ ከዚህ በፊት ያልነበረ በጣም ከፍተኛ አቧራ እየወጣ ነው ያሉት ተመራማሪው በአካባቢው በሚኖሩ የህብረተሰብ ክፍሎች ጉዳት ሊያስከትል ስለሚችል ቢያንስ እዛ አካባቢ ያለውን ህዝብ ማራቅ የሚቻልበት መንገድ ቢፈጠር ጥሩ ነው ሲሉም ማስገንዘባቸው ነው የተሰማው። ኤርታሌ በቀን በጣም ብዙ ሰው የሚጎበኘው ቦታ ስለሆነ ወደዚያ የሚሄዱ ጎብኚዎች ጥንቃቄ ያድርጉ፣ ምክንያቱም የተፈጠረው ነገር ወይንም የሚፈጠረው ነገር አይታወቅም ሲሉም ነው የተናገሩት። ከዚህ በፊት ኤርታሌ ላይ እንደዚህ አይነት ነገር የተለመደ አልነበረም፣ እሳተ ገሞራ ከመፍሰስ ውጪ። አሁን ግን ብናኞቹ ወደ ሰማይ እየወጡ ስለሆነ ጉዳትም ሊያስከትል ይችላል ያሉት አቶ ኖራ ክስተቱ እስከሚረጋጋ ድረስ ወደዛ አካባቢ ቀርበው ፎቶ የሚነሱ ሰዎች እየተስተዋሉ በመሆኑ ከዚያ ተግባር ወይንም ከዚህ ተግባር እንዲቆጠቡ ሲሉም አስገንዝበዋል። ከዚህ ጋር ተያይዞ እጅግ በጣም የገረመኝና የደነቀኝ ነገር በዚህ አይነት ሁኔታ ላይ እያለ አንድ ሰው እጅግ በከፍተኛ ሁኔታ እየተጠባበሰ ወይንም እየተጠበሰ ፎቶ እየተነሳ እንደነበርም እንግዲህ አክለው ገልጸዋል። አንድ ልጅ በጣም ተጠባብሶ ፎቶ እያነሳ ነበር ሲሉ የጥንቃቄ መልእክታቸውን ማስተላለፋቸው ነው ቲክቫህ የዘገበው። ተጨማሪ ማብራሪያ የጠየቅናቸው አንድ የዘርፉ ባለሙያው በበኩላቸው የእሳተ ገሞራው ወይንም እሳተ ገሞራ ፍንዳታው እንደተከሰተ ገልጸው ጉዳዩ ይበልጥ ለማጣራት በውጭ ሀገራት ከሚገኙ ባለሙያዎች ጋር እየተነጋገሩ እንደሆነ መረጃውን አጣርተውም ተጨማሪ ማብራሪያ እንደሚሰጡ ነግረውናል ሲል ቲክቫህ ዘግቧል። ውድ የቻናል ቤተሰቦችና አድማጭ ተመልካቾቻችን እንግዲህ መረጃ አይናቅም አይደነቅም። በዛ አካባቢ ያሉ ቤተሰቦቻችን ያሉ የህብረተሰብ ክፍል ካለ ጥንቃቄውን እንዲያደርጉ ኃላፊነታችን እንወጣ፣ share እናድርግ። ለሀገራችን ሰላም መልካሙን ተመኘን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።